ኢየሱስ ለእሙ ወለረድኡ ወይቤላ ለእሙ ነዋ ወልድኪ ወይቤሎ ለረድኡ ነያ እምከ። ክቡር አባታችን መላከ ፀሐይ ታላቁ የቤተ ክርስቲያን ሰው መላከ ፀሐይ አብይ መሸሻ፣ የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ ሊቃውንት፣ ካህናት፣ ምዕመናን፣ ወላዲተ አምላክ ሁላችንን ትባርከን። እስቲ ድንግል ማርያም በሉ ሁላችሁ። ዛሬ እንግዲህ የ2016 ዓመተ ምህረት መጨረሻው የእመቤታችን ወርሃዊ በዓል ነውና የበረከት ዕለት ስለሆነ እስቲ ድንግል ማርያም በሉ፣ ስሟን ጥሯት። በእውነቱ ይህንን 12ቱን ወር ሁሉ ጠብቃ እዚህ ያደረሰችን በአማላጅነቷ የረዳችን እመቤታችን በረከቷ ረድኤቷ ይደርብን። ጌታ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ እጆቹ እግሮቹ በብረት እሾህ ተወግተው ሳለ በመስቀሉ አጠገብ የሚወደውን ዮሐንስ ወንጌላዊንና እናቱ ድንግል ማርያምን አየ ይላል። አሁን ሁላችን ያለን ከመስቀሉ ስር ነው። ያው ቀራንዮ ማለት ቤተ ክርስቲያን ናት። ይህቺ ቤተ ክርስቲያን እላዋ ላይ መስቀል ስላለ እንግዲህ ዕለት ዕለት ቤተ ክርስቲያን ስንመጣ ቀራንዮ ነው የምንሄደውና የቆምነው በቀራንዮ ነውና ጌታ ዮሐንስን አየ፣ እናቱን አየ ነው የሚለው። ይመልከተን መድኃኔዓለም፣ ይቅር ይበለን፣ ይየን። እስቲ አሜን በሉት።
አሜን።
ሁላችሁን ይመልከታችሁ፣ ሀሳባችሁን ሁሉ ይፈጽምላችሁ።
አሜን። አሜን።
እና ዮሐንስ ወንጌላዊን ምን አለው? እናትህ ይቻትልህ አለው። እናቱን ነው ድንግል ማርያምን ጌታ። እመቤታችንን ደግሞ ልጅሽ ይኸውልሽ አለ። ድንግል ማርያምን ለዮሐንስ ወንጌላዊ እናት፣ ዮሐንስ ወንጌላዊን ለድንግል ማርያም ልጅ። በዮሐንስ አማካኝነት ዕለት ዕለት በቤተ ክርስቲያን ለሚገኙት በ40 ቀን በ80 ቀን አምነን ለተጠመቅን ሁሉ እመቤታችንን እናት አድርጎ በዮሐንስ አማካኝነት ደግሞ እኛን ልጆች አድርጎ በደሙ አትሞ በመስቀሉ ላይ ጽፎ በደሙ ጽፎ አትሞ እመቤታችንን ለሁላችን እናት አድርጎ የሰጠን መድኃኔ ዓለም ይክበር ይመስገን። እንግዲህ እናትህ ይቻትልህ ትልቁ ቃል ይህ ነው። በእውነቱ በቅዱስ መጽሐፍ በዮሐንስ ወንጌል በምዕራፍ 19 ቁጥር 26 ላይ እናትህ ይቻትልህ፣ እውነተኛዋ እናታችን ድንግል ማርያም ናት፣ በደመ ማኅተሙ የተሰጠችን። እና እመቤታችን ጌታ በተሰቀለበት ዕለት ቤተሰብ ድንግል ስለሆነች ቤተሰብ ስለሌለ ጌታ ለዮሐንስ ለሚወደው እናትህ ትሁን አንተ ታዘዛት ብሎ ሰጠው ነው የሚለው። ይሄ ድንግልናዋን ነው። እንደው መርመር ስታረጉት እመቤታችን ድንግል ስለሆነች ሌላ ቤተሰብ ስለሌለ ለዮሐንስ ወንጌላዊ እናቱን ሰጠ። ወውእቱኒ ረድእ ነሥአ ወአእተዋ ቤቱ። ያም ደቀ መዝሙር ከመስቀሉ ስር ድንግል ማርያምን ተቀብሎ ወደ ቤቱ ወሰዳት። እንግዲህ ዛሬ 21ኛ ቀን ነው። አብዛኞቹ ምዕመናን ከቤተ ክርስቲያን አልተለዩም እና እመቤታችን በዛሬው ዕለት በቤታችሁ አብራ ትመለስ። በቤታችሁ ትግባላችሁ። ድንግል ቤታችሁ ይዛችሁ ነው የምትገቡ። እመቤታችን ወላዲተ አምላክ ያው ፍልሰታዋን 16ቷን ቀን ስንጸልይ ሰንብተናል። ዛሬ ደግሞ ራሷ ነሐሴ 21 ቀን የእመቤታችን በዓል ነው፣ ወርሃዊ በዓል ነው እና በዛሬው ዕለት እንግዲህ እመቤታችን ድንግል ማርያም ከሁላችሁ ቤት ትግባላችሁ። ትገባለች፣ ደግሞ ብቃት አላት። የሁላችሁ ቤቱ ፎቅ ሆነ ጎጆ ሆነ አይደለም። እመብርሃን እናንተ ባደራችሁበት በዋላችሁበት ሁሉ ትዋልላችሁ፣ ትደርላችሁ። በዋልኩበት ዋይ ባደርኩበት እደሪ ብሏታል ደራሲና እንግዲህ እመቤታችን 49 ዓመት ሲሆናት ዛሬ እመቤታችን ዕርገቷ ነው እና በቤተ ዮሐንስ ነው 15 ዓመት 49 ዓመት እመቤታችን ቤቷ 3 ዓመት በእናት በአባቷ ቤት 12 ዓመት በቤተ መቅደስ 15 ይሆናል። 15 ዓመት ሲሆናት ጌታ ኢየሱስ ክርስቶስን በድንግልና ጸንሳ በድንግልና ወልዳለች። 9 ወር በቤተ ዮሴፍ ነው የተቀመጠችው ከጌታ ከልጇ ጋራ 3 ዓመት ማለት 33 ዓመት እንጂ 33 ዓመት ከ3 ወር 9 ወር ከ5 ቀንና 3 ወር 34 ዓመት ከ5 ወር ይሆናል። በጌታ 12 ዓመት እዚህ ያለን 49 ዓመት ይሆናል። 15 ዓመት በቤተ ዮሐንስ ተቀመጠች ነው የሚለው እና እመቤተ ዮሐንስ እመቤታችን እረፍቷን በቤተ ዮሐንስ ነው። ከዕለታት አንድ ቀን እመቤታችን በቤተ ዮሐንስ ሳለች እየተመላለሰች ጌታ ከሞት ከተነሳበት ከመቃብረ ክርስቶስ ላይ እየቆመች ትጸልይ ነበር እመቤታችን በየዕለቱ ማለት ነው። እና በተለይ ሰኔ ጎልጎታ የሚባል መጽሐፍ በግዕዝ የተጻፈ ቤተ ክህነት ባለ አራት አምድ አለ። ትልቅ ዜና ነገረ ማርያም ነው፣ ግን ሰኔ ጎልጎታ ነው የሚባል እና ሰኔ 21 ቀን እመቤታችን በጌታ በኢየሱስ ክርስቶስ በልጇ መቃብር ላይ ቆማ እንዲህ ብላ ጸለየች ይችላል። እመቤታችን ስትጸልይ እንዲህ አለች፣ በጠባቸው ጡቶቼ አለችው። እግዚአብሔርን እኮ ነው እንዲህ የምትለው። በጠባቸው ጡቶቼ፣ በተሸከመችህ ማኅፀኔ፣ ባዘለህ ጀርባዬ፣ በጠባቸው ጡቶቼ ልጄ አለችው እግዚአብሔርን ድንግል ማርያም። የፈጠርከኝ ስማኝ አለችው። ስማኝ ስትለው ሰማይ ምድሩ ተናወጠ፣ አለቱ ተሰነጣጠቀ። ይሄ ጎልጎታ አለታማ መሬት ነው። አድማአ መንፈስ ቅዱስ ወልድኪ ይጼውዐኪ ውስተ ሕይወት ወመንግሥተ ክብር። መንፈስ ቅዱስ አነጋገራት። ልጇ መድኃኔ ዓለም ከፊቷ ላይ ቆሞ ተገለጠላት። ታያት፣ ድንግል ማርያምን አያት። እዚያው ከምጸልይበት ተገለጠ ጌታ። እና ጌታ ያላት ምንድን ነው? ስምሽን የጠራው ድንግል ማርያም በሉት ይሁላችሁ። ድንግል ማርያም ስሟን ጥሩ። አሁን 3 ጊዜ ጥሯት፣ ገነት ትገባላችሁ። ቃል ኪዳን ነው። ስምሽን የጠራውን መታሰቢያሽን ያደረገውን እምርልሻለሁ። ይማረን ጌታ፣ ኢትዮጵያን ይማራት በስሟ በእመቤታችን ስም። ስምሽን የጠራውን መታሰቢያሽን ያደረገውን እምርልሻለሁ ካለ በኋላ በእግዚአብሔር ስሜ በእኔነት ያለ በእግዚአብሔር ስሜ በቅዱስ ስሜ ወበቅዱስ ስሜ ነው። በወዳጆቼ በሊቃነ መላእክት በመላእክት በነቢያት በአበው ቀደምት በሐዋርያት በጻድቃን በሰማዕታት በወዳጆቼ ሁሉ ቃል ገብቼልሻለሁ። ተካየድኩ ምስሌኪ ኪዳነ ምሕረት ከመ ኢየሱስ ማእኮቴ ነው ያለ። የምሕረት ቃል ኪዳን ሰጥቼሻለሁ። ስምሽን የጠራውን መታሰቢያሽን ያደረገውን ሁሉ እምርልሻለሁ ብሎ እናቴ ብሎ የተማጸንሽን ማርያም ወላዲተ አምላክ አምላክን የወለደች ድንግል ማርያም እናቴ ብሎ ስምሽን የሚጠራውን ሁሉ ምሬልሻለሁ። ማርያም እናታችን በሉ እስቲ ምእመናን ሁላችን። አሁን ይቺ ሰላም ለኪ የምትለው የተጻፈች ስለዚህ ነው። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ማኅበረነ ዮም አይነበብም። ማኅበረነ ዘርዝሯል ለብቻውን። ማኅበረነ ዮም ድንግል ባረኪ እናታችን ቅድስት ድንግል ማርያም ከአዳኝ አውሬ ታድኝን ዘንድ ተማጽነንብሻል። ከአውሬው ታድነን መብራን ዘመኑ ራሱ አውሬ ሆኗል አይደለም ያለንበት ጊዜ። ከአዳኝ አውሬ ታድኝን ዘንድ እናታችን ማርያም እሱ እናታችሁ ብሎ በመስቀል ስለሰጠን እናቴ እናቴ ማርያም አድኝኝ ብሎ በጸሎተ ማርያም የሚለምነውን ሁሉ እመቤቴ ታድናለች፣ ታማልዳለች።
እና ታማልደን ድንግል ማርያም።
አሜን።
እና እመቤታችን እንግዲህ በቤተ ዮሐንስ ሳለች ነው እረፍቷ የሚሆነው። እመቤታችን ጥር 21 ቀን አረፈች። እንዲህ ደራሲው እንዲህ ይላል፣ ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጽብ ለኩሉ። ሞት ለሁሉ ሰው ይገባል። የድንግል ማርያም ሞት ግን ያስደንቃል። ማለት እኛ ሞት የመጣው በአዳም በደል፣ በደንብ ስሙ ምእመናን፣ ትክክለኛ የኦርቶዶክስ መልእክት ነው የምነግራቸው። ሞት የመጣ በአዳም በደል፣ አዳም ዕፀ በለስን ስለበላ ነው። አዳም ዕፀ በለስን ስለበላ መርገም አለበት። መላው የሰው ልጅ የአዳም መርገም ተላልፎበታል። ደራሲው ያለውን ነው የምነግራቸው። እኛ ግን መሞታችን ተገቢ ነው። የድንግል ማርያም ሞት ግን ያስደንቃል። እመቤቴ ስትፈጠር ልጇ ሲፈጥራት የአዳም በደል እንዳያገኛት አድርጎ ንጽሕት አድርጎ አንጽሖ ሥጋሃ ቀድሶ ኪያሃ ነው። አንጽቶ ለይቶ አክብሮ ከኃጢአት ከመርገም ከበደል ለይቶ ፈጥሯት ሳለ ለምን ድንግል ማርያም ሞተች ነው የሚለው ሊቁ። ግን እሱ ስለሞተ እመቤታችን ጥር 21 ቀን ሞትሰ ለመዋቲ ይደሉ ሞታ ለማርያም ንጽሕት ቅድስት ድንግል ማርያም ግን መሞት አይገባትም ነበረ። ግን ያስደንቃል ያለው ጥር 21 ቀን እመቤታችን ቅድስት ነፍሷ ከስጋዋ ስትለይ ልጇ መድኃኔ ዓለም መጣ። መጣና ነፍሷን በግዘፈ ብርሃን በብርሃን ጠቅሎ ተቀበላት። እንደ ታቀፈችው ታቀፋት ጌታ የድንግል ማርያምን ነፍስ እና ወደ ሰማይ አሳረጋት። ወደ ሰማይ አሳረጋት። እመቤታችን እንዳረፈች ሐዋርያት በደመና ከየክፍለ ዓለማቱ መጥተው በደመና ጠቅሰው ነው፣ በአውሮፕላን አይደለም፣ በደመና። ድሮ ቅድስና ነበረ፣ ደመናውም ሁሉም ይታዘዝ ነበር። አሁን ተውት ቀርቷል፣ ቅድስና የለም፣ ተነስቶናል። መጥተው የእመቤታችንን ስጋ ተባረኩበት፣ ሰገዱለት ለእመቤታችን ስጋ። እና የእመቤታችንን ስጋ ሐዋርያት ተሰብስበው እመቤታችንን እየተማጸኑ እየጸለዩ ከፍነው በንጹሕ ጨርቅ ከፍነው በልጇ መቃብር በጌቴሴማኒ ሊቀብሩ ሲወስዱ አይሁድ በምቀኝነት ተነስተው እንግዲህ ዛሬ አሁን ሰኔ ነሐሴ 21 ቀን ይሄ ነው ታሪኩ። እመቤታችንን የሚጣሉ ሰዎች ተሰብስበው መጡ ይላል። እመቤቴን የሚጣላ ይሁዳ ነው አይደለም? ምእመናን፣ ምቀኛ ነው። እስኪ ምቀኛ፣ የእናት ምቀኛ አለባቸው ምእመናን። እመቤታችንን የሚነቅፉ በእናትና በልጅ መካከል የሚገባ ምቀኛ የመጨረሻው ዓይን አውጣ አርጉ ምቀኛ ነው። ከጴንጤ ምቀኛ ያድናችሁ። አሜን በሉኛ። ከነዚህ ካልተማሩ እንሰብካለን ከሚሉ እነዚህ የአማንያን እመቤት የራሷ በክንዶቿ አቀፍ አድርጋ ትጠብቃችሁ። መጡ። አንድ ታውፋንያ የሚባል ቀለብላባ የድንግል ማርያምን ስጋ ያለበትን ሂዶ ቃሬዛውን ሲነካ ሁለት እጁን መልአክ ቀነጠሰው ነው የሚለው። እመቤቴን የማይወድ ይቀነጠሳል፣ ይቀንጠስ፣ ይቀነጠሳል። አይደለም ይመን? እኔ እዚች እንጦጦ ኪዳነ ምሕረት አንዲት ጆባ የሆነች ሴት ናት። ምነግራችሁ እኔ ቤተ ክህነት 37 ዓመት ሰርቻለሁ። መጽሔት አዘጋጅ ነኝ እኔ። እና አንድ መጽሔት ሳዘጋጅ ያገኘሁት ነው። አንድ የጆባ፣ ይሄ ጆባ ማለት እስልምና የማይሉት ዝም ብሎ ከክርስትና የሌለው ባዶ ነው። እና እመቤታችንን የሚቃወም ክርስቶስን ፍጡር የሚል አርዮስ ሃይማኖት ነው። እና ይቺ ሴትዮ የእመቤታችን ስዕል ታቃጥላለች። በደንብ ስሙኝ። ስዕሏን ስታቃጥል ጋኔን ያድርባታል። ጋኔን ያድርባትና በኋላ የለም እንትን ሆና ተበላሽታ ነው ብለው እንጦጦ ኪዳነ ምሕረት ስትጠመቅ ጋኔኑ ሲናገር የሰማሁትን ነው የምነግራቸው። የእመቤቴን ስዕል ስላቃጠለች ደሟን መጥጬ ነው ምገላት ብሎ እዚያው ነው የሞተች፣ አልዳነችም። እና እንደ ታውፋንያ የተቀነጠሱ ብዙዎች ናቸው። ከእመቤቴ ከድንግል ማርያም ጥላቻ ያውጣችሁ ምእመናን። እመቤቴን የሚጠላ ሰው የተረገመ ክርስቲያን ሳይሆን ሰብአዊም አይደለም። ወላዲተ አምላክ ትጠብቃችሁ። እና ይህ ሰውዬ ቃሬዛውን ሲነካ ሁለት እጁ ተቀነጠሰ። ከዚህ በኋላ የእመቤታችንን ስጋ ዮሐንስ ወንጌላዊ ጋራ መልአኩ ወደ ሰማይ ወሰደው፣ ዕፀ ሕይወት ስር ተቀመጠ። ቅዱስ ዮሐንስ 15 ዓመት የጠበቃት ያገለገላት ቅዱስ ዮሐንስ የታዘዛት ከጥር 21 ቀን እስከ ነሐሴ 14 ቀን ድረስ በ9 በ9 ሰዓት ከእመቤታችን ፊት እየቀረበ ስጋዋን እያጠነ እየተባረከ ኖረ። ይገናኛሉ በደመና። እናታችን እመቤታችንስ አሉት፣ ዕፀ ሕይወት ስር ናት ያለች አሉ።
እና በዚህ ምክንያት ነሐሴ 1 ቀን ያው ጾም ተጀምረው ነሐሴ 14 ቀን እመቤታችን ስጋዋ መጣ። ስጋዋን አገኙ፣ ቀበሩ። እመቤታችን በተቀበረች በሦስተኛው ቀን ከሙታን ተነስታ አረገች። እርገቷ ነው ዛሬ ምእመናን፣ ነሐሴ 21 ቀን እርገቷ ነው። እና እመቤታችን ወደ ሰማይ ስታርግ ቶማስ ያ የዛን ጊዜ የነበሩት ሐዋርያት በደመና ሲመጣ ሰማይ ላይ ያገኛት። እናንተም አግኝታችኋታል መሬት ላይ፣ ሰማይ ላይ ያገኛት ቶማስ ሲያያት ተናደደ። መቃብሩን ስትፈነቅዪው ሳትነሺ ሳለ ሐዋርያት አላዩኝም አንተ ብቻ ነህ ያየህ ብላ ተከፍናበት የነበረውን ንጹሕ ጨርቅ ለቶማስ ሰጠችው። ቶማስ መጥቶ ሰማይ ላይ ቶማስን ባረከችው ይላል። እኛንም ትባርከን አሁን የቆምነውን ሁሉ። ቶማስን እኮ ሰማይ ላይ እዚያ ላይ ያገኛት፣ በይባቤ መላእክት በቅዳሴ መላእክት ስታርግ አገኛት። ቶማስን ባረከችው። ቶማስን ከባረከች በኋላ ለሐዋርያት ለልጆቼ በረድኤት አልለያችሁም ብለህ ይህንን ጨርቅ ስጣቸው አለችው። ነጭ በፍታ ሰጠቻቸው። በዚህም ድውይ ይፈውሱበት ነበረ። እንዲያውም ጥምጥም መጣ የሚባል ቄሶች ይጠመጥማሉ ካህናት። ጥምጥም መጣ የሚባል እመቤታችን ለሐዋርያት ለቶማስ የሰጠችውን ጨርቅ ራሳቸው ከራሳችን ላይ ኑሪ ሲሉ ጠምጥመውታል። ጥምጥም የመጣም በዚህ ነው። እና እመቤታችን እንግዲህ ወደ ሰማይ አርጋ ወትቀውም ንግሥት በየማንከ በአልባሰ ወርቅ ዑጽፍት ወኅብርት፣ በቀኝህ ንግሥቲቱ ትቀመጣለች ተብሎ በመዝሙር 44 የተጻፈው የተፈጸመ ዛሬ ነሐሴ 21 ቀን ነው። ደስ ይበላችሁ። እመቤታችን ከፍ ብላ በልጇ ቀኝ ተቀመጠች። ወትቀውም ንግሥት፣ ንግሥቲቱ ማለት እመቤታችን ንግሥት ናት። እመቤታችን ንግሥተ ሰማይ ወምድር ናት። ሰይጣን ሲያላግጥ ሔዋንን ሄዶ የሰማይና የምድር ንግሥት ሲላት አላግጦባት ነው ሔዋንን። ሔዋን የምድር ንግሥት ናት። ግን ኋላ ጌታ ተባሪውን የማያስቀር እመቤታችን ግን የሰማይና የምድር ንግሥት አድርጎ ነው የፈጠራት። እመቤታችን ለመላእክትም ንግሥት ናት፣ ለሰማይ ፍጥረታትም ንግሥት ናት፣ ለምድርም ለእኛ ንግሥታችን ናት። እመቤታችን ወርቅ ለብሳ ማለት ምእመናን ወርቅ ተጎናጽፋ ማለት ስዕሏን ስናየው ወርቅ ናት፣ ወርቃችን ናት። በሉ እስኪ ድንግል ማርያም ወርቃችን እሷ ናት። አይደለም ምእመናን? ወርቃችን ድንግል ማርያም እሷ ናት። ወርቅ ለብሳ ማለት ወርቅ ሲባል ወርቅ አይደለም። በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና የከበረች። ወርቅ የሚገኘው ካፈር ነው። አፈርና ወርቅ አንድ ነው እንዴ? እመቤታችን ከሰው ዘር ነው የተገኘችው፣ ግን ወርቅ ናት እሷ። ኃጢአት የማይስማማት፣ በደል የማይስማማት፣ ልክ ጭቃው ይሄ አፈሩ ትቢያው ከወርቅ እንደማይገናኝ ሁሉ እመቤታችን ከአዳም ዘር ተገኝታ በአርያምሰ ተሐቱ ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ፣ በአዳም ሰውነት ውስጥ ስታበራ ከአበው ወደ አበው እያበራች የመጣች ዕንቋችን ወርቃችን ናት እግዝእትነ ማርያም። እና በቀኙ ጌታ በየማነ እግዚአብሔር እመቤታችን የተቀመጠችበት፣ ወበህየ ነበረት ዘምስለ ወልዳ በየማነ አብ ወመንፈስ ቅዱስ ይላል ሊቁ ቅዱስ ያሬድ። እና ድንግል ማርያም በእግዚአብሔር ቀኝ የተቀመጠችበት ንግሥተ ሰማይ ወምድር የሆነችው የመላእክት ንግሥት የእኛ ንግሥት የሆነችው እመቤታችን አምላክን የወለደች እሷ ወላዲተ አምላክ። እስቲ ድንግል ማርያም አሜን በሏት። ድንግል ማርያም እናታችን ቅድስት ንጽሕት፣ እስቲ እውነት ነው በሉ። ቅድስት አሜን በሉ። ድንግል ማርያም ንጽሕት የከበረች በእውነቱ መልዕልተ ፍጡራን የሆነች መትሕተ እግዚአብሔር የሆነች በእግዚአብሔር ቀኝ እንዲህ ይላታል። እንዲያውም አንዳንድ ሊቃውንት እንዲህ ይላሉ። መልአኩ ተሰማይ መጥቶ ተፈሥሒ ኦ ማርያም እስመ ረከብኪ ሞገሰ በኀበ እግዚአብሔር የሚለው፣ ማርያም ሆይ ደስ ይበልሽ በእግዚአብሔር ዘንድ ክብር አለሽ ማለት ይሄ ሲተረጎም በእግዚአብሔር ዘንድ ክብር አለሽ ሲባል በየማነ እግዚአብሔር ትቀመጫለሽ፣ ከአብ ከመንፈስ ቅዱስ ቀኝ ትቀመጫለሽ። እመቤታችን ወላዲተ አምላክ ዛሬ ነሐሴ 21 ቀን ነው። እንግዲህ ምእመናን በቤተ ክርስቲያን ሞልተን ጸጋ ያንቺ ነው፣ ሰላም ያንቺ ነው፣ በረከት ያንቺ ነው፣ ደስታ ያንቺ ነው ስንል ሰንብተናል። እንዲያውም ሶስት ጊዜ የሚሞሉ የማይገድፉም አንዳንድ ምእመናን አውቃለሁ እኔ። ምንም አሁን ባልገድፍ ኃጢአት ነው የአንድ ንስሐ ልጅ ያሉ ብትወውስ ዛሬ 21 ቀን ድረስ ብጾም አሉኝ። የጾም ፈቃድ ነው፣ ግን ጳጳሳቱ ይበላሉ፣ እኛም እንበላለን። ግን እርስዎ ከፈለጉ ለስጋ ለአንድያውስ ቢተው ይችላሉ ብያቸው፣ ልክ እንደ ዋልድቦች ስጋ የማይበሉ አንድ እናት አሉ እና የሚገድፉ ዛሬ ትንሽ ነገር ይቀምሳሉ መሰል። እና እንግዲህ በዚህ በቤተ ክርስቲያን ሰላም በሉ እስቲ ሁላችሁም እስቲ። ጸጋ፣ በረከት፣ ደስታ እነዚህ የተገኙ ከድንግል ማርያም ነው። መልአኩ ከሰማይ መጥቶ የነገረን ሰላም ያንቺ ነው፣ በረከት ያንቺ ነው፣ ደስታ ያንቺ ነው፣ ጸጋ ያንቺ ነው ብሏታል። እኛም ደግሞ ከነ ልጆቻችን መጥተን 16 ቀን ሙሉ ሰላም ያንቺ ነው፣ በረከት ያንቺ ነው፣ ደስታ ያንቺ። ደስታ የማይፈልግ ሰው አለ? በረከት የማይፈልግ አለ? ጸጋ የማይፈልግ አለ? ሰላም የማይፈልግ አለ? ይህ እኮ በወንጌል የተጻፈ ነው። እኛ እመቤታችንን የምንወደው አምላክን ስለወለደች ስለምንወዳት ብቻ አይደለም፣ ወንጌልን እየተረጎምን ነው። መልአኩ ከሰማይ መጥቶ ያስተማረንን ስንዘምርና የከረምነው ከነሐሴ 1 ቀን ጀምረን እና ዛሬ እቤታችሁ ስትገቡ እመቤቴ ሰላሙን ይዛችሁ እንድትገቡ ታድርጋችሁ። ሰላም ይዛችሁ ግቡ። እስቲ አሜን በሉ እስቲ ምእመናን። በረከት ይዛችሁ ግቡ። ደስታ ይዛችሁ ግቡ። በለበሳችሁት ነጠላ ሙሉ በረከትና ጸጋ አፍሳችሁ ሞልታችሁ እመቤቴ ትሰጣችኋለች። የእሷ ሀብት ነው። ሰላም የድንግል ማርያም ሀብት ነው። በረከት የድንግል ማርያም ሀብት ነው። ጸጋ የድንግል ማርያም ሀብት ነው። ምእመናን እና ወላዲተ አምላክ በረድኤት አትለያችሁ።
አሜን።
ሰሞኑን ባለፈው ሐምሌ 22 ቀን ሰምታችሁ ከሆነ ማህበረ ሥላሴ ትልልቅ ገዳማት እውነተኛ ባህታውያን ዝም ብሎ የከተማ አጭበርባሪ ዝም ብሎ ምናምን የቦቃ ቦቃ እየሆነ የሚለውን አትመኑ። ትክክል ያሉ የዘጉ ዋልድባ ያሉ ማህበረ ሥላሴ ዋልድባ እህል ዘር አይገባም። ታውቃላችሁ አይደለም? ይመን ጨርሻለሁ፣ አይዟችሁ። ዋልድባ የሚባለው እህል አይነት አይገባበትም። እንደገና ደግሞ ማህበረ ሥላሴ መኮሬታ የሚባል የሚበላበት ትልልቅ ገዳም እዚህ ያሉ አባቶች ለቅዱስ ፓትርያርኩ የላኩትን እኔ አይቻለሁኝ። እንግዲህ ቤተ ክህነት ነው የምኖር እኔ። ያሉት ምንድን ነው? ሐምሌ 22 ቀን እስከ ሐምሌ 28 ቀን ድረስ እኛ ለኢትዮጵያ 24 ሰዓት እንጾማለን። አልሰማችሁም በሬዲዮ ይሄንን? 24 ሰዓት እንጾማለን። ግን አንዷን ሰዓት ወደ ላይና ወደ ታች እያደረግን 25 ከሆነም ይሄኛው 23 እንዳይሆንብን አንዷን ወደ ላይ አንዷን ወደ ታች እያደረግን 25ኛ ሰዓት ፀሐይ ገብቶ እንጾማለን። እመቤታችን ዘንድሮ ኢትዮጵያን ትባርክ ዘንድ ነው። ከዚያ ደግሞ ከ2 ቀን በኋላ እናንተ ትጾማላችሁ። ያን ጊዜ እግዚአብሔር ኢትዮጵያን የሚያደርገውን እናያለን ብለው አባቶቻችን መጀመሪያ 24 ሰዓት እህል መብላት አይደለም። ይሄ በውሃ እንኳ ድፍኝ ውሃ የሚጠጣ ነገር አለ። ይሄ ቋርፍ የሚባል የሚቀመሰውን ሁሉ ትተን እንጾማለን ብለው ዘንድሮ አባቶቻችን የገዳማት አበው የዘጉ የገንዘብ መልክ የማያውቁ፣ የገንዘብ የሚያግበሰብሰውን አይደለም እምላችሁ፣ የገንዘብ መልክ የማያውቁ፣ የሰው መልክ የማያውቁ በረሃ ውስጥ የዘጉ በማህበረ ሥላሴ በዋልድባ በሌሎችም ገዳማት ያሉ አበው እንጸልይላቸዋለን ስማችሁን እየጠራን ስላሉን፣ ከዚያም ቀጥሎ ደግሞ ዘንድሮ በእውነት የኢትዮጵያ ሕዝብ በቤተ ክርስቲያን ፍልሰታዋን እንዲያው ሰንብተናልና እንዲያው እኛ ሕፃናትም አብረው ስላሉ እንዲያው ትሰሙኛላችሁ ይሆናል እንዲያው ምለው ሕፃናትም እንዲያው አብረው ስላሉ እኛ እንኳ ይሄ 30 ዘመን 40 ዘመን ልበለው ይሄ ፖለቲካው ውሸት፣ ሽንገላ፣ ይሄ መደለል፣ መዋሸት፣ ማጭበርበር ያተረፍነው ከፖለቲካው ይህንን መዋሸት፣ መሸንገል፣ ማጭበርበር፣ ጥላቻ፣ መከፋፈል ስለተማር እንዲሁ እግዚአብሔር የሚሰማን አይመስለኝም። ግን እንዲያው ሕፃናት አብረውን ስላሉ እግዚአብሔር አይሰማንም? ይመናል። እስቲ ይስማን በሉ እስቲ ዛሬ እስቲ እመቤታችን ዕለተ ቀኗ ነው አይደለም? ይመናል። ዛሬ ነሐሴ 21 ቀን የ2016 ቀን 16 ዓመተ ምህረት የእመቤታችን የመጨረሻዋ ወርሃዊ በዓሏ ስለሆነ እንዲሁም እመቤታችን ዛሬ በጽርሐ አርያም የኢትዮጵያን ነገር የኢትዮጵያን ጉዳይ ልጇ ፊት አቅርባ ወደ ጥንታችን ወደ ድሯችን አትመልሰንም? እንዲሁ ምእመናን እንዲሁ አሁን ሁላችሁ እዚህ ያላችሁ ንጹሐን አላችሁ። እንዲሁ ትንሾች መቼም ትንሽ ሳትኖሩ አትቀርም። አሁን በእርግጥ በሁሉ ሰው በሸፍጥ የተሞላ፣ በውሸት የተሞላ፣ በጥላቻ የተሞላ፣ በዘር በጎሳ የተከፋፈለ ክፉ ሕይወት ነው ያፈራ ነውና እንደው እግዚአብሔር አሁን እንዲህ ውሸተኛው፣ ፖለቲከኛው፣ ነገረኛው፣ ሽረኛው ከነ ውሸቱ ከነ አልዋልታው መሬት ላይ ይቀራል። ኢትዮጵያ ግን ለዘላለም ትኖራለች። አይደለም ምእመናን? ሀገራችን ግን ለዘላለም ትኖራለች። ውሸተኛው፣ ነገረኛው፣ ሸረኛው ጥላቻ የሚፈጥረው ከነ ጥላቻው አፈር ድሜ ሆኖ ይቀራል። ሀገራችን ግን ትቀጥላለች። እግዚአብሔር ከሁላችን ጋር ይሁን ምእመናን። እግዚአብሔር ከሁላችን ጋር ይሁንና ምእመናን እስቲ እንዲያው እንግዲህ ዘንድሮ የበረከት ዓመት ነው ተብሏል። እኔው የሚታይ ስለሆነ እንግዲህ።